መጥፋታችሁን አልወደውም። እዚህ መሆን አለባችሁ።
በዚህ busy እንዲሆን በቃ እሺ፣ ከዚህ በኋላም አልጠፋም ኢንሻአላህ። አይ አለሁ፣ ስጀምር እኮ አለሁ። ተይ እንጂ ማሂ፣ አንቺ የለሽም እንጂ ትናንትናም ዛሬም ከትናንት ወዲያም ነበርኩኝ። ቪዲዮም እየሰራሁ ነው፣ live ም እየገባሁ ነው። እሺ፣ አንቺ ምን ላይ ደረስሽ?
ማለት ምን፣ እኔ አለሁኝ እግዚአብሔር ይመስገን። እኔ በብቸኝነት አንዱን አምላክ እግዚአብሔርን እያመለኩኝ ይገኛለሁ። የሚገርምህ ነገር ያ ማለት ሙስሊም ሆንኩኝ አይደለም። እኔ Islamic teaching ም አይደለም። እኔ እያመንኩ ያለሁት ክርስቲያን ነኝ። ግን እንደ ክርስቲያን ደግሞ አንድ አምላክ እያመለኩ እገኛለሁኝ።
እሺ፣ አንድ አምላክ
ያዕቆብ አምላክ ክብሩን ይውሰድ። Yeah።
አንድ አምላክ የምታመልኪ ከሆነ እስልምና ለመቀበል ምን አገደሽ ማሂቾ?
እስልምናን በእኔ እንጃ፣ እስልምና እንትን ነው፣ ምንድን መሰለህ ወይ በኢየሱስ ስም፣ በጌታ በኢየሱስ ስም አንደበቴን ተቆጣጠር። እዚህ ልጅ ላይ ያለ መንፈስ፣ የሚቅለበለብ መንፈስ የተያዘ ይሁን በኢየሱስ ስም ጸልያለሁኝ። መጀመሪያ ቀና ቀናውን መንገድ አሳየኝ።
ማይቾ ልንገርሽ።
እሺ፣ ምን መሰለህ? አይ ቀጥል፣ ቀጥል፣ ቀጥል።
እሺ ቀጥይ። ግን ኢየሱስ አይሰማሽም የሚለው ቀጥይ በቃ።
ይሰማኛል። በስሙ እኔ Christ ን አምናለሁኝ። በስሙ ነው የምጸልየው። አይዞህ።
አይ በስሙ ለአምላክ መጸለይ ትችያለሽ፣ እንደው በስሙ ብትይ ማለት ነው። ግን ለኢየሱስ መጸለይ ኢየሱስ አይሰማሽም እኮ። ኢየሱስ እኮ በቃ ሂዷል።
በእሱ ስም ጸሎትን አደርጋለሁኝ። እኔ እኮ ግራ ያገባኛል አንዳንድ ጊዜ።
አንቺ እኮ ወደ ኢየሱስ ነው የጸለይሽው።
አሁን ወደ አብ ጸልይና ከዛ መንፈስ ቅዱስ እስላለሁኝ። ከዛ ይቅርታ አድርግልኝ መንፈስ ቅዱስ ወይ ብዬ ደግሞ ወደ መንፈስ ቅዱስ ደግሞ record ያደርጋሉ የእናንተ ቤት ሰዎች፣ ይቅርብኝ።
ጸለይሽ ታውቂያለሽ? ግን በህይወትሽ
ወደ መንፈስ ቅዱስ
ጸለይሽ ታውቂያለሽ?
አሁን እጸልይለታለሁ። አዎ እንዴ፣ አበርታኝ ሌል እንዴ፣ የሚያበረታኝ መንፈስ ሌል እንዴ፣ ኢምራን ተው እንጂ።
ወላሂ ጎበዝ ነሽ ከጸለይሽ። ለምን መሰለሽ እንደዛ ያልኩት? አብዛኛው ክርስቲያን እኮ ረስቶታል፣ አያውቀውም። ጴንጤውም ኦርቶዶክስም አያውቀውም።
ወይኔ ይጸልያል። ምን ይላል መሰለ? No, no, no፣ church ውስጥ ራሱ ማለት ነው መንፈስ ቅዱስ ሆይ አንተ እርዳን፣ መንፈስ ቅዱስ ሆይ እየተባለ ማለት ነው ቃትትልን። ሮሜ ላይ 26 ላይ በማይታይ መንፈስ ይቃትትላችኋል የሚለውን ሮሜ 8:26ን እንጸልየዋለን አልኩህ እንደ ጉድ።
እሱን አውቃለሁ፣ እሱን አውቃለሁ። ግን ምሳሌ አሁን አንቺ
እኛ ደክሞናል፣ እኛ ደክሞናል እንደዚህ ነው የምንለው ልንገር፣ ደክሞናል፣ አልቻልንም፣ እባክህን አቅም ሁነን ብርታት ሁነን እያለን እንዲጸልይልን እናደርጋለን። ስለዚህ ያው እንጸልያለን ማለት ነው ተያይዘን።
ሳትዋሺ፣ ቆይ ሳትዋሺ ማሂ፣ አሁን ቤትሽ ተቀምጠሽ ጨንቆሽ ጨንቆሽ ማለት ነው እጅሽን እንደዚህ አድርገሽ ማለት ነው መንፈስ ቅዱስ ሆይ ጨንቆኛል እባክህን እርዳኝ ብለሽ ጸለይሽ ታውቂያለሽ? እንደዚህ አድርገሽ ቤትሽ ጨንቆሽ ማለት ነው ታውቂያለሽ? ሳትዋሺ።
አይ እኔ እግዚአብሔር እርዳኝ ነው የምለው። እግዚአብሔር እርዳኝ ነው የምለው።
ግን ወደ እሱ ጸልይ እሺ። ፍትሃዊ ሁኚ፣ ፍትሃዊ መሆን አለብሽ። ሶስት እኩል ይድረሳል።
እኔ አሁን ለማንም አልጸልይም። እኔ የምጸልየው ወደ እግዚአብሔር ብቻ ነው፣ ወደ አንዱ አምላክ ብቻ ነው።
ይሄ ጥሩ ነው። ይሄ ማሻአላህ።
ወደ አንዱ አምላክ ወደ አንዱ አምላክ ብቻ ነው የምጸልየው።
ስለዚህ ሁለቱ ወጡ ማለት ነው። ሁለቱ ወጡ ማለት ነው።
ጀመረው፣ ጌታን ጀመረው ልጁ። ሁለቱ ወጡ አላለ ማለት ያ ጸሎት የሚደረገው በጌታ በኢየሱስ ስም ነው። በሱ ስም አድርጌ ግን አቀባብዬ ወደ እግዚአብሔር ጸልያለሁ። አለቀ።
ኢየሱስ ማቀባበያ ነው። እሺ በቃ ኢየሱስ ማቀባበያ። ይሄ ራሱ አንድ እርምጃ ነው። ችግር የለውም። ማሻአላህ አንድ እርምጃ ነው። እሺ አሁን ማሂ ማለት ነው።
ወይኔ፣ እሺ።
አሁን ምን እናድርግ መሰለሽ?
ከዛ እስልምና ለምን አትቀበይም ላልከው ደግሞ ልመልስልህ።
ቆይ ቆይ፣ ከሱ በፊት መጀመሪያ ሰዓት አለሽ?
Yeah፣ የተወሰነ ላይ አለኝ፣ ትንሽ ሰዓት አለኝ።
በቃ እንደዛ ከሆነ ምን እናድርግ መሰለሽ ማሂቾዬ፣ 30 ደቂቃ ለእስልምና፣ 30 ደቂቃ ለክርስትና። ስለዚህ ምን እናድርግ? አንቺ ክርስትናን እስልምና ያልተቀበልሽበት ምክንያት ጥቀሽልኝ። ከዛ እኔ ልመልስልሽ፣ ምሳሌ ሐዲስ ጥያቄዎች ካሉሽ ማለት ነው። ከዛ ደግሞ እኔ ደግሞ ክርስትና ደግሞ ዙሬ መጽሐፍ ቅዱስን፣ ነገረ ክርስቶስን እና ደግሞ የክርስትና አምላክ እጠይቅሻለሁ። ትስማሚያለሽ?
Okay፣ ይስማማኛል፣ ችግር የለውም፣ ይስማማኛል።
በቃ ጀምሪ።
Okay፣ ምን ልጀምር? በምን በመቴ ከየትኛው ልጀምር? Sorry።
እስልምናን ለመቀበል ምን ያዘሽ አንቺ? የከበደሽ ምሳሌ?
አንደኛ okay፣ አንደኛ መለኮታዊ ግልጠት ነው ወይ ቁርአን ብዬ ለመቀበል ይከብደኛል። አንድ ሁለተኛ የዘላለም ህይወት በጣም እንደውም ይሄ አንደኛ መሆን አለበት። የዘላለም ህይወት ይገኛል ወይ በእስልምና? ከሞትኩኝ በኋላ እውን ህይወት አገኛለሁ ወይ? አርፋለሁ ወይ? ሁለተኛው ደግሞ እረፍትንስ አገኛለሁ ወይ? ከሰለምኩኝ በኋላ አሁን ብሰልም እኔ እረፍት አገኛለሁ ወይ? ወይስ እየሰገድኩ እያመለኩኝ ዝም ብዬ ህይወትን ነው የምኖረው? ይሄ አንድ ጥያቄ ነው። በል ሶስተኛ ህይወቱን መኖር አልችልም። እስልምናን ህይወት መኖር አልችልም፣ ይከብደኛል።
ምሳሌ የቱ ይከብድሻል?
ገባ? ለምሳሌ አሁን ላይ ሙስሊሞች ሆነው የሚኖሩትን ህይወት አልችለውም። ለምሳሌ ቁርአኑን ማንበብ መረዳት፣ ሀዲሱ ለብቻ ቁርአኑን ለብቻ መረዳት በጣም ነው የሚከብደኝ። ስለዚህ ህይወቱን መኖር በጥቅሉ ህይወቱ ራሱ ምክንያቱም ከመስገዱ ጋር በቃ ምክንያቱም ከኖርኩኝ ህይወት ያለው ኑሮ ነው መኖር የምፈልገው፣ አመት የማያልፍ ነገር ማለት ነው። ልክ አሁን ሙስሊሞች ህይወትን ይኖራሉ ብዬ አምናለሁኝ። እንዴት ካልከኝ ለምሳሌ እየሰገዱ እያመለኩ በቀን አምስት ጊዜ እየሰገዱ even እንኳን አንድ ሰዓት እንኳን ሳያዛንፉ ለአምላካቸው በግንባራቸው እያጎነበሱ እየሰገዱ ይኖራሉ። እሱን ህይወት ማሄ ኑሪ ብትላት ታንቃ ነው የምትሞተው። አይመቸኝም፣ አልችልም፣ አልችልበትም ማለት አልችለውም። እና አንድ እሱ ነው ማልቀበልበት ምክንያት። ሌላው ሀዲሱና ቁርአኑ በፍጹም አይገባኝም፣ መረዳት አልችልም ማለት ነው።
አለቀ።
መጣሁ፣ ስልክ ገባብኝ፣ ይቅርታ።
አይ አሁን
ጀመራቸው ደግሞ ዘመዶች።
ያንቺ እኮ ሰዎች ላይ ስገብ ይደውላሉ። ቀጥይ፣ እየጻፍኩ ነው። እሺ እስካሁን ወደ ስድስት ሀሳቦች ጽፌያለሁ።
በቃ ይሄን እንየው። ይሄ በጣም በቂ ነው።
እሺ ማሂቾዬ በደንብ አዳምጪኝ። እሺ አልሐምዱሊላሂ ወከፋ። የመጀመሪያው ሀሳብ ምንድን ነው? ያው ሰዓት ለመቆጠብ በቃል የማወራሽ። እሺ እኔ ብሰልም አለች ህይወት የእስልምና ህይወት ይከብደኛል፣ እንደ ሙስሊሞች ሆኜ መኖር ይከብደኛል። ለምን ሲባል ቁርአን መማር አለባቸው፣ ሐዲስ መማር አለባቸው፣ እንዲሁም መስገድ አለባቸው፣ በቀን አምስት ጊዜ መስገድ አለባቸው እና እኔ ብሰልም አሁን ይሄ ነገር ማድረግ ይከብደኛል አልሽኝ። መጀመሪያ እኔ ሙስሊም ሁኚ ስልሽ ስገጂ እያልኩሽ አይደለም። እኔ ሙስሊም ሁኚ ስልሽ አላህ መጀመሪያ አምልኪ፣ አምላክሽ የፈጠረሽን እወቂ ነው። መጀመሪያ ማወቅ አለብሽ ነቢዩ ሰለላሁ ዐለይሂ ወሰለም እስልምናን ሲያስተምሩ ወጥተው ስገዱ፣ አላህን አምልኩ፣ በቀን አምስት ጊዜ ስገዱ፣ ጹሙ አይደለም ያሏቸው። ወጥተው ምንድን ነው ያሏቸው? አላህን ብቻ አምልኩ። አይሻ ረዲየላሁ አንሃ ምን አለች? أول ما نزل في القرآن አለች፣ آية الإيمان አለች። መጀመሪያ ቁርአን ስወዳ ከማቃላት የወረደው ስለ እምነት ነው አለ። ቀጥሎሳ? ቀጥሎ ደግሞ ስለ ህግ ወረደች አለ። ስለ ህግ ወረደ አለ። ስለዚህ መጀመሪያ አንቺ ማሂ ማድረግ ያለብሽ አምላክሽን የፈጠረሽን አምላክ ማወቅ አለብሽ። የፈጠረሽን አምላክ ማምለክ አለብሽ። ለምን ካልሽ ማሂ ወገናችን፣ አንቺ የፈጠረሽን አምላክ የምትክጂ ከሆነ ዘላለም ትቀጫለሽ። እስልምና step ነው። በአንድ ስትሰልሚ ስገጂ፣ ጹሚ፣ ዘካ ክፈይ የሚልሽ የለም። እንደዛ የሚልሽ የለም። መጀመሪያ ምንድን ነው የሚልሽ? መጀመሪያ ራስሽን አድኚ፣ ካለሽበት ጨለማ ወጥተሽ የፈጠረሽን አምላክ አምልኪ። ከዛ ቀጥሎ ደግሞ step ኦች፣ step ምንድን ነው? ማምለክ፣ መስገድ ይመጣል። ግን እስልምና ዋናው ምንድን ነው? እምነት ነው። ለዛው ነብዩ መካ ውስጥ ያን ሁሉ ዓመት ከ5 ዓመት በላይ ሲያስተምሩ ስገዱ አይደለም ያላቸው። ምንድን ነው ያላቸው? አላህን ብቻ አምልኩ። إن هي إلا أسماء سميتموها أنتم وآباؤكم፣ ጣዖታት ተራ ናቸው፣ ጣዖታት አታምልኩ ነው ያሏቸው እንጂ ስገዱ ጽሙ አይደለም ያሏቸው። ከዛ አይሻ ምን አለች? ቀጥሎሳ ሰዎች ካመኑ በኋላ ልባቸው እስልምናን ከተቀበለ በኋላ نزل الحلال والحرام። ቀጥሎ ምን ወረደ? ሐላልና ሐራም ወረደ አለ። ህግ መጣ። ህግ የመጣ መቼ ነው? ከእስልምና ሰዎች ካመኑ በኋላ ነው። ስለዚህ አንቺ ማሂ ስገጂ የምትባዩ ካመንሽ በኋላ ነው እንጂ የመጥቼ ማሂ ስገጂ አልልሽም። አሁን ለምን አልሰለምሽማ? ስለዚህ ማሂ ጊዜ ይሄድብሻል፣ አታውቂም መቼ እንደምትሞቺ። የምንሞትበትን ጊዜ የሚያውቅ ሰው የለም። ሲቀጥል ደግሞ ያጀማ ማወቅ ያለባችሁ ነገር ምንድን ነው? አንድ ሰው አምላኩን ክዶ ከሞተ ምንም ነገር ቢያደርግ አይማርለትም። ምሳሌ አንድ ሙስሊም ባይሰግድ እንደው አላህ ሊምረው ይችላል። ለምን? አላህ መሀሪ ስለሆነ ሊምረው ይችላል። አላህ ምንድን ነው ያለው? إن الله يغفر الذنوب جميعا፣ አላህ ኃጢአትን በሙሉ ይምራል። ምን ሲቀር? ከሽርክ በስተቀር። አንቺ ማሂ አሁን ብትሞቺ ገሃነም ነሽ። ነገር ግን አምላክሽን አውቀሽ ብትሞቺ ተስፋ አለሽ። ለምን? አምላክን ይዘሻላ። አምላክን የያዘ ሰው ደግሞ ጀነት መግባት አይቀርም። ነቢያችን ነው አንድ ሙስሊም በአላህ የሚያምን ከሆነ ጀነት ገባ አሉ። ስለዚህ ጀነት መግባትሽ አይቀርም። ምን ካረግሽ? በአላህ የምታምኚ ልትቀድም ትችላለሽ። ግን okay። ስለዚህ ማሂ ህጉ እንደው ዝም ብለሽ ከሩቅ ስታዪው ሊከብድ ይችላል። ግን ወላሂ ማሂ ልንገርሽ፣ ሰላም ነው። የሰለመ ሰው ጠይቂ፣ የሰለመ ሰው ጠይቂ፣ ሰላም ነው። እስልምና ሰላም ነው። ከውጭ ስታይ በቀን አምስት ጊዜ መስገድ ሊከብድሽ ይችላል። ግን በቀን አምስት ጊዜ ንጽህናሽን ጠብቀሽ ታጥበሽ አምላክሽ ስታመልኪ ውስጥሽ ሰላም ነው የሚያገኘው። ማሂ ወላሂ እያልኩሽ የፈለግሽን ሰው ጠይቂ፣ ሰላም ነው ይሄ። ግን አንቺ ስላልሰለምሽ ውስጥሽ ስላልሰለመ ሊከብድሽ ይችላል ውጭ ነው ስታዩ። ግን ማሂ መጀመሪያ እኛ ስገጂ ሳይሆን እያለሽ ያለ ነው አሁን ምንድን ነው? አምላክን አምልኪ፣ የነቢያትን አምላክ እሱን ብቻ አምልኪ ነው። እሱን ካመለክሽ በኋላ ምን ታደርጊያለሽ? ቀጥሎ ህግ ደግሞ ይመጣል። ልብሽ ካመነ በኋላ ቀጥሎ ይመጣል መስገድ፣ መጾም ይመጣል። ግን መጀመሪያ ዋናው ምንድነው? እስልምናችን عمود الإسلام لا إله إلا الله፣ የእስልምና መሰረት ላኢላሃ ኢለላህ ስለሆነ ላኢላሃ ኢለላህ ማለት። ቀጥሎ ቁርአን ማንበብ አልችልም፣ ሐዲስ መማር አልችልም ማለሽ መማር ግዴታ ነው እኮ ያለ የለም። አንድ ሰው ሙስሊም መሆን ግዴታ ማወቅ አለበት እኮ የሚል የለም። የማያውቁ ሙስሊሞች እኮ አሉ። አእምሮ ችግር ያለባቸው ሙስሊሞች እኮ አሉ። ማሂ አእምሮ ችግር ያለባቸው፣ አእምሮ የሚያማቸው ሙስሊሞች እኮ አሉ። Okay። ሲቀጥል አንቺ ሰው ነሽ። የሰው ልጅ ደግሞ መማርም ማንበብም ይችላል። የሰው ልጅ ምንም የማይችለው ነገር የለም። መማር ምንም አይከብድም። እሱን ተይውና ስንት እስከ 10ኛ እስከ 12ኛ ክፍል እየተማርን አይደል እንዴ? ሰው እኮ ይማራል። ስለዚህ ቁርአን መማር ይከብደኛል አልሽ፣ በጣም ቀላል ነገር ነው። ቁርአን በጣም ቀላል። እንግዲህ ማሂ ሰው ይሄ አገር መጽሐፍ እያነበበ አንድን ይሄ መጽሐፍ ማንበብ ከበደኝ ማለት አጂብ ነው። አይ ትርጉሙ ይከብደኛል ካልሽ ደግሞ ማብራሪያ ደግሞ ተፍሲር አለ። ሲቀጥል እኔ ሙስሊም ሁኚ ስልሽ ቁርአን ተምረሽ ሙፈሲር ሁኚ ያልኩሽ አይደለም እኮ። ቁርአን ተምረሽ ወተሽ አስተምሪ ያልኩሽ እኮ አይደለም። አምላክሽን አምልኪ ነው እንጂ ቁርአንን ተምረሽ አስተምሪ አይደለም ያልኩሽ ያለሁት። ቁርአን መማርና ሐዲስ መማር የሚመጣው ከአመንሽ በኋላ ስለሆነ ለእሱም አትጨነቂ። ካመንሽ በኋላ ግን እስልምና እውቀትን ስለሚያበረታታ ስለ እስልምና ትማሪያለሽ። ለምን አላህ ምንድን ነው ያለው? ፈዕለም አለ፣ እወቅ አለ። እውቀት በእስልምና ትልቅ ቦታ አለው። ቁርአን ለመጀመሪያ ጊዜ አምላካችን ምንድን ነው ያለው? ኢቅራ አንብብ ነው ያለው። የቁርአን የመጀመሪያ ክፍል ምንድን ነው? አንብብ ነበር። ስለዚህ ታነቢያለሽ፣ ትማሪያለሽ። ግን ማንበብሽና መማርሽ ግዴታ አይደለም። ዋናው አምላክሽን ማወቅሽ፣ የምታመልኪውን አምላክ ማወቅሽ ነው። ከሱ ቀጥሎ የመጣው። ስለዚህ ቁርአን መማር በጣም ቀላል ነገር ነው። አረበኛ ማንበብ ብትይው አማርኛ ማንበብ ቀላል ነው። ቀጥሎ ሐዲስ ላልሽው ሐዲስም አንብቢ ያለሽ የለም አይቹ ሐዲስም አንብቢ ያለሽ የለም። ምሳሌ እኔ ሐዲስ ተምሬያለሁ። ሐዲስ ብማርም ሐዲስን ተምሬ አልጨረስኩም። ምሳሌ ሰሒህ ቡኻሪ ተምሬያለሁ። ሰሒህ ሙስሊም አልጨረስኩም፣ ተምሬ ይቀረኛል ሰሒህ ሙስሊም። ግን እኔ ሙስሊም ነኝ አይደለ? ግን ሰሒህ ሙስሊም ተምሬ አልጨረስኩም። ስለዚህ ሐዲስ አንቺ ስትሰልሚ ቁርአን ገልጠሽ በቃ ይሄን ሁላ መጽሐፍ እያገላበሽ እያለሽ የለም። እሺ ማሂ፣ እንደዛ በእስልምናችን የለም። እንደዛ አስበሽ ከሆነ ተሳስተሻል። ሲጀመር guest ለአብዛኛው ሰው ብዙ ሐዲስ አልቀረም ይማራል፣ ግን ብዙ ሐዲስን ተምሮ የጨረሰ የለም። ተምሮ የጨረሰ ሊቃውንቶች ናቸው። ስለዚህ እንደዛ ያለሽ የለም። እስልምና ስለሚመስልሽ ሼክ ሁኚ ወይም ደግሞ መምህር ሁኚ እያልኩሽ ሳይሆን አምላክሽን እወቂ ነው። ግልጽ ነው ማሂቹ?
ያ ዋናው ነገር አምላክሽን እወቂ። ይሄ ሁሉም ነገር ቀስ ብሎ ነው አንድ ሰው ካመነ በኋላ የሚከተሉት ነው አይደል? አይደለ? ዋናው point።
Point ኡ እሱ ነው ዋና። አንቺ ስገጅ የምትባዩ ጹም የምትባዩ ካመንሽ በኋላ ነው። እሺ፣ ግን መስገድን መጾም ራሱ ሰላም ነው። ወላሂ የልብ ሰላም አለው።
እሺ።
አንድ ሰው
ያ እሺ፣ ዘላለማዊ ህይወትስ ማለት ግልጠተ መለኮቱስ በምን አውቃለሁ?
እሺ፣ ቀጣይ ደግሞ ዘላለማዊ ህይወት በምን እናውቃለን አይደለ? ስለ ዘላለማዊ ህይወት አለው አይደለ? ማሂ ግን ማሂቹ ዘላለማዊ ህይወት ምንድን ነው? መጀመሪያ እስኪ አብራሪልኝ። ዘላለማዊ ህይወት ምንድን ነው?
በሰማይ የሚሰጠኝ ህይወት አሁን ከሞት በኋላ ያለ ህይወት ቀጣይነት ያለው continue ቀጣይ ነገር ያለው ማለት ነው። ገባ? ይሄኛው ካበቃ በኋላ ሌላ ህይወት ዘላለም ከእግዚአብሔር ጋር እሱን እያመሰገንኩ ቅዱስ እያልኩኝ የምኖርበት። አሁን እግዚአብሔርን በጣም የምወደው እኔ በቃ ከሞትኩኝ በኋላ ህይወት አለኝ። ገባህ? አዎ ማለት ይሄ ስጋዬ ካረፈ በኋላ ህይወት አለኝ። በጣም ከፍ ያለ ህይወት አለኝ እና ያንን ህይወት ደግሞ ዘላለማዊ ህይወት ነው ተብሎ የሚጠራው አይደለ? እኛ በእናንተ እሱ ነገር አለ ወይ የሚለው I don't know፣ እርግጠኛ አይደለሁም።
Okay፣ አልሐምዱሊላሂ ወከፋ። መጀመሪያ ወደዚህ ሀሳብ ስንመጣ በእስልምናችን ምን አለ? አልሐያቱ ባዕደል መውት፣ ከሞት በኋላ ህይወት አለ። ቁርአን ምንድን ነው የሚለው? ሱረቱ ጣሃ ላይ وإذا نفخ في الصور فإذا هم من الأجداث إلى ربهم ينسلون አለ። ከመቃብራቸው የዛን ጊዜ የውመል ቂያማ የትንሣኤ ቀን ሲደርስ ከመቃብራቸው ወጥቶ ሰዎች በሙሉ ወደ አምላካቸው ይመጣሉ አለ። ስለዚህ በእስልምናችን ምን አለ? የዘላለም ህይወት አለ። ወይም ደግሞ ሰው ከሞተበት አካል ከሞተበት ይነሳል፣ ለዘላለም ህያው ይሆናል። ለዘላለም ምን ይሆናል? ለዘላለም ህያው ይሆናል። ከተነሳ በኋላ እንግዲህ አማኝ ከሆነ አንድ ጸጋ አለው። እርሱም ብሎ ተመልከች ጸጋ ምን እንደሆነ። ይህም መጽሐፊው ነቢያችን እንደዚህ አሉ። ቃለ ረሱሉላህ፣ የአላህ መልእክተኛ እንደዚህ አሉ። መን ሸሂደ አላ ኢላሃ ኢለላህ፣ ከአላህ ውጭ የሚመለክ አምላክ እንደሌለ የመሰከረ ሰው ካለ፣ ወአነ ሙሐመድን ረሱሉላህ፣ ነቢዩ ሙሐመድ የአላህ ባሪያ መሆናቸውን የመሰከረ ሰው ካለ፣ ሙኽሊሰን በልቡ ጥርት አድርጎ ካመነ፣ ደኸለል ጀነተ፣ ጀነትን ገባ። ጀነትን ገባ፣ ይገባል ሳይሆን ገባ። ስለዚህ አንድ ሰው ፈጣሪውን ካመነ አሽሀዱ አላ ኢላሃ ኢለላህ ወአነ ሙሐመድ ረሱሉላህ ካሉ ጀነት ይገባል። ነቢያችን ቀጥሎ ምን አሉ? አብሺሩ አሉ፣ ብስራቱን ንገሩ፣ ወበሺሩ መን ወራአኩም፣ እናንተም ደስ ይበላችሁ፣ ቀጣዩም ትውልድ አበስሩን አነሁ ነገሩ እኮ አሉ መን ቃለ ላ ኢላሃ ኢለላህ ደኸለል ጀና፣ አንድ ሰው ላኢላሃ ኢለላህ ካለ በአላህ ካመነ ምን ሆነ? ጀነት ገባ አለ። ስለዚህ ማሂ አንቺ የዘላለም ህይወትን ከፈለግሽና ለዘላለም አምላክሽን ያመለክሽ መኖር የሰላም ህይወት ከፈለግሽ ማድረግ አለብሽ። ቀጣይ ዓለም ላይ በአላህ ማመን አለብሽ እና በላከው መልእክተኛ ማመን አለብሽ። በሱ ስታይ ምን ትገባ? ጀነት ትገባ። ጀነት ውስጥ ምን አለ ካለ ላሳይሽ፣ ጀነት ውስጥ ምን እንዳለ ሱረቱ ተውባ ቁጥር 21 ላይ ተመልከቺ። ጌታቸው በእርሱ በሆነ እዝነትና ውዳሴ በገነቶች ለእነሱ በውስጧ የማያቋርጡ መጠቀሚያ ያለባት ስትሆን ያበስራቸዋል አለ። ለእነሱ ለአማኞች በውስጧም ዘላለም፣ ማሂ ማሂ ስሚ፣ ዘላለም ዘውታሪዎች ሲሆኑ ያበስራቸዋል። ስለዚህ አንቺ በአላህ የምታምኚ ከሆነ ዘላለም ህይወትሽ ምንድን ነች? ጀነት ውስጥ ነው። ያው ዘላለም ምንድን ናቸው? ዘውታሪዎች ናቸው። አላህ እርሱ ዘንድ ታላቅ ምንዳ አለ። ስለዚህ አንቺ በምድር ላይ እያለሽ አምላክሽን እያመለክሽ የምትሞቺ ከሆነ ምን አለሽ? ዘላለም ጀነት አለሽ። ጀነት ውስጥ ተመልከች ምን እንዳለ። በገነቶች ውስጥ የማያቋርጥ ጸጋ አለ፣ የማያቋርጥ መጠቀሚያ አለ። ስለዚህ ጀነት ውስጥ ገብተሽ የፈለግሽውን ነገር ታገኘሽ፣ የሰላም ህይወት ትኖሪያለሽ። ተመልከች ይህን ሐዲስ። ነብዩ ምን አሉ? ያው ተመልከች፣ የልሐሙነ አተስቢሐ ወልሐምድ አሉ። የጀነት ሰዎች አላህን እያመሰገኑ ተስቢህ አላህን እያጠሩና አላህን እያመሰገኑ ይኖራሉ። አተስቢህ ወተክቢር፣ አላሁ አክበር፣ ለዓለማቱ ጌታ ምስጋና ይገባው እያሉ የአምላካቸውን ስም እየጠሩ የፈለጉትን ነገር አግኝተው ለዘላለም ይኖራሉ። ስለዚህ አንቺ ማሂ በአላህ የምታምኚ ከሆነ ለዘላለም ጀነት ትገቢያለሽ። መቼም የማያቋርጥ ጸጋ ዘላለም የሚሆን በውስጧ ዘላለም ዘውታሪዎች ናቸው። ስለዚህ ምን ታገኛለሽ? የዘላለም ህይወት ታገኛለሽ ማለት ነው። እንቀጥል። አሁንም ሱረቱል አንዓም፣ ሱረቱ ነህል ቁጥር 97 ላይ ከወንድ ወይም ከሴት፣ ጾታ የለም በእስልምና፣ ከወንድ ወይም ከሴት እርሱ አማኝ ሆኖ ከበጎ ስራ መልካምን የሰራ በእርግጥ መልካምን ኑሮ እናኖረዋለን አለ። ምን አይነት ኑሮ? መልካም ሰላም የሆነ ኑሮ እናኖረዋለን የተናገረው አምላካችን ነው። ይሰሩትም ከነበሩት ነገር በመልካሙ ምንዳቸውን እንመነዳቸዋለን አለ። ስለዚህ አንቺ ምድር ላይ ሆነሽ በአላህ የምታምኚ ከሆነ፣ መልካም የምትሰሪ ከሆነ ምን ታገኛለሽ? አላህ በመልካም ኑሮ ይቀበልሻል። ቀጣይ ዓለም ላይ መልካም ኑሮ ያዘጋጅልሻል። መልካም ኑሮ ደግሞ ምንድን ነው? የምትፈልጊው ነገር በሙሉ አለ። አምላክሽን እያመሰገንሽ የፈለግሽውን አግኝተሽ ለዘላለም ትኖሪያለሽ ማለት ነው። Okay፣ ልጨምርልሽ አሁንም ያው ወዐደ ላሁ ልሙእሚኒን አለ አላህ። ይሄ ልጨምር ይበቃሽ። አላህ አለ ምእመናትንና ምእመናን አለ ወንዱን አማኝና ሴቷን አማኝ ቃል ገባላቸው፣ ቃል ገባላቸው። ቃሉ ምንድን ነው? ከስሮቻቸው ወንዞች የሚፈሱባቸውን ገነቶች በውስጧ ዘውታሪዎች ዘላለም ዘውታሪዎች ሲሆኑ በመኖሪያ ገነቶች ውስጥ መልካም መኖሪያ ቤቶችን ቃል ገብቶላቸዋል። ቃል አለ። ቃሉ ምንድን ነው? አላህ ለአማኞች ያዘጋጀው ጸጋ አለ። ግን ማሂ ያንን ጸጋ ከፈልሽ ማድረግ አለብሽ። መጀመሪያ የአብርሃምን አምላክ የነቢያትን አምላክ አላህን ሱብሓነሁ ወተዓላ እሱን ብቻ ማምለክ አለብሽ። ከዛ በኋላም ታገኛለሽ የዘላለም ሕይወት ታገኛለሽ። ግን እስልምና ላይ ማሂ ማወቅ ያለብሽ ነገር ምንድን ነው? አንድ ሰው ሙስሊም ሲሆን ድኗል አንልም በእስልምናችን። ለምን? እምነት ራሱ step ነው ወይም ደግሞ እንትን ተግባር ነው፣ የሚቋረጥ ነገር አይደለም። አንቺ ካመንሽ በኋላ አምነሽ አትቀመጭ፣ መልካም ስራ ትሰራለሽ። አምነሽ ፋጅር ከሆንሽ፣ አምነሽ ከሃዲ ከሆንሽ፣ አምነሽ ጣዖት ከሆንሽ ትቀጫለሽ። ወይም አምነሽ ሰዎችን የምትገይ ከሆነ ትቀጫለሽ። Okay፣ ትቀጫለሽ፣ መቀጣትሽ አይቀርም። ስለዚህ በእስልምና አንድ ሰው ካመነ በኋላ በቃ አምኛለሁኝ خلاص በቃ ተኝቼ ልኖር የሚባል ነገር የለም። ለምን? ምድር ራሱ በእስልምናችን ምንድን ምድር የመፈተኛ ቦታ ስለሆነች ካመንሽ በኋላ ምን አለሽ? መልካም ስራ መስራት አለብሽ። ለዛ አምላካችን ተመልከች ምን እንዳለ፣ إن الذين آمنوا وعملوا الصالحات አለ፣ እነዛ ያመኑና መልካም የሰሩ። ስለዚህ ምን ማድረግ አለብሽ? መልካም ስራ መስራት አለብሽ ማለት ነው። Okay፣ ግን መልካም ስራ ባልሰራ የሚል ጥያቄ ከተነሳ፣ ምሳሌ አንቺ አምነሻል። ካመንሽ በኋላ ግን ሙስሊም ሆነሽ ግን ጣዖት ሰዎችን የምትገይ ከሆነ፣ ኃጢአት የምትሰሪ ከሆነ ከተባለ መጀመሪያ ነብዩ ምን አሉ?
ማወቅ ያለብሽ መጀመሪያ እስልምና አንድ ሰው ካመነ ጀነት መግባቱ አይቀርም። አንድ ሰው ካመነ፣ ሙስሊም ከሆነ፣ ላኢላሃ ኢለላህ የሚል ከሆነ ጀነት መግባቱ አይቀርም። ቀጥዓን፣ አራት ነጥብ። አንድ ሰው ላኢላሃ ኢለላህ ብሎ በልቡ ያመነ ከሆነ ጀነት መግባቱ አይቀርም። ደግመዋለሁኝ አሁንም። ነገር ግን ኃጢአት ካለበት ደግሞ إن شاء غفر له وإن شاء عذبه፣ ከፈለገ አላህ ይቀጠዋል፣ ከፈለገ ደግሞ ይምረዋል። አላህ መሀሪ ስለሆነ ይምረዋል። ከፈለገ ይቀጣውና ከቀጣው በኋላ ድጋሚ ጀነት ያስገባዋል ማለት ነው። ስለዚህ ማሂ ማድረጋለች ካመንሽ በኋላ መልካም ስራ ትሰሪያለሽ ማለት ነው። ግን በእስልምና የጀነት ዋናው ቁልፍ ምንድን ነው? ላኢላሃ ኢለላህ ሙሐመዱን ረሱሉላህ ነው። ጨርሻለሁ።
አሃ፣ ስለዚህ እነዚህ ያመኑ ሰዎች ስህተትን ቢሰሩ ይቀጡና መልሰው ወደ ገነት ይገባሉ ማለት ነው።
አዎ፣ ግን ደግሞ አላህ መሀሪ ነው። እሺ።
ከድህነታቸው አይወድቁም።
አዎ፣ ወድቀው አይቀሩም። ግን ማሂቾ አላህ መሀሪ ነው። አላህ መሀሪ ነው።
ልክ እንደኛ ማለት ነው። ወደኛ ተጠጋጋላችሁ። ልክ አሁን ዮሐንስ 1:1 ላይ፣ አንደኛ ዮሐንስ ላይ ልጆች ኃጢአትን እንዳትሰሩ ይሄን እጽፍላችኋለሁ እንዳለው ማለት ነው አይደለ? ኃጢአትን አትስሩ፣ ሰሩ ግን ከአብ ዘንድ ጠበቃ አላችሁ።
አይ ቆይ ማሂቾ፣ እሱ ጋር ነው። እሺ፣ ክርስትና ላይ እንገባለን። በእስልምና ግን ማሂቾዬ አንድ ሰው ኃጢአት ከሰራ መጀመሪያ አላህ ረሂም ነው። ረሂም ምንድን ነው? መሀሪ ነው። አላህ መሀሪ ስለሆነ ሳይቀጣ ሊምረው ይችላል። ከፈለገ ደግሞ አላህ ይቀጠዋል። ከቀጣው በኋላ የሚገርምሽ ነገር መሰለሽ፣ ወዳጅ ካለው፣ ምሳሌ ምድር ላይ ወዳጅ ካለው ያ ወዳጁ ለሱ ምን ይሆናል? ለሱ አማላጅ ይሆናል። ምሳሌ ነቢያት፣ መላእክቶች ያማልዳሉ። ምን እያሉ ያማልዳሉ? እባክህን አምላካችን ሆይ ይሄ እኮ ጓደኛችን ነበረ፣ አማኝ ነበረ፣ ማረው እያሉ ዱዓ ያደርጋሉ። ከዛ አላህ እነሱን ስለሚወዳቸው የእነሱን ቃል ሰምቶ ምን ያደርጋል? አምላካችን ምልጃቸውን ተቀብሎ ከገሃነም ያስወጣሻል ማለት ነው። ግን ደግሞ አንድ ሰው በአላህ የማምን ከሆነ ጀነት መግባቱ አይቀርም። ቀጥዓን፣ አራት ነጥብ። አንድ ሰው ካመነ ጀነት ይገባል። ግን ኃጢአት ካለበት ደግሞ ከፈለገ አላህ ይምረዋል፣ ከፈለገ ደግሞ ይቀጠዋል። ግን ጀነት መግባቱ አሁንም ደግሞ አለሁኝ አይቀርም። ለምን? ቁርአን ምንድን ነቢያችን ምን አሉ? من قال لا إله إلا الله صادقا بقلبه ونطق بلسانه دخل الجنة أو كما قال። አንድ ሰው ነቢያችን ምን አሉ? አንድ ሰው ላኢላሃ ኢለላህ ሙሐመድ የሚለውን ቃል አምኖ
እናንተ ታዲያ እዚህ ቆይ አንተ ኢምራን ቆይ፣ እዚህ የተሰበሰበው ሙስሊም ሁሉ ኃጢአትን ቢሰራ ታዲያ ይገባል ማለት ነው?
የት ይገባል?
ገነት ማለት አሁን የአምላክን ስም ኢላህ ኢልላህ ብሎ ከጠራ ማለት ወይ I'm so sorry ግን ማለት የኔ አልችልበትም።
ችግር የለውም።
ብሎ ከጠራ ቀጥታ ወደ ገነት ይገባል ማለት ነው።
እንዲህ አዎ፣ አላህ እኮ መሀሪ ነው።
ኃጢአቱ ትንሽ ይቀጣና
ቁርአን ምንድን ነው የሚለው? ሆኖ አይደለም፣ አይደለም፣ ጀነት ይገባል።
ኃጢአት ሲሰሩ ቆይተው ጥፋት አጥፍተው።
አዎ፣ እሱ ላስረዳሽ። እንዴት መሰለሽ፣ አላህ ምን አመሰለሽ ቁርአን ላይ يا عبادي አለ፣ ባሮቹ ሆይ አለ፣ إنني أغفر፣ ትክክለኛ አይደለ ፋሩቅ? إنني አስታውሰኝ መንቀጹ፣ إنني أغفر الذنوب جميعا የሚለው إن الله አስታውሰኝ የመጣላችሁ
الذين أسرفوا، okay، يا عبادي الذين أسرفوا على أنفسهم، يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله.
أيوه، جزاك الله حبيبي። አላህ ምን አለ? ባሮቹ ሆይ አለ፣ الذين أسرفوا ኃጢአት የሰራችሁ ባሮቹ ሆይ አለ፣ لا تقنطوا من رحمة الله ከአላህ እዝነት ተስፋ አትቁረጡ። ለምን? إن الله يغفر الذنوب جميعا አላህ ኃጢአትን በሙሉ ስለሚምር ተስፋ አትቁረጡ አላቸው አላህ። ስለዚህ ማሂ ምንድን ነው? አላህ አራህማን ነው። አላህ በጣም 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 አዛኝ ነው። በጣም በጣም መሀሪ ነው። በጣም አዛኝ ስለሆነ አንድ ሰው በጣም ኃጢአት ሰርቶ እንኳን ቢሆን ሊምረው ይችላል። አምላክ መሀሪ ስለሆነ ማለት ነው። መሀሪ ስለሆነ ሊምረው ይችላል። By the way በእስልምናችን ኃጢአት የማይሰራ የለም። ኃጢአት ሁላችን እንሰራለን። ግን ምን እናደርጋለን? ተውባ እናደርጋለን። ተውባ፣ ንስሐ ንስሐ እንገባለን።
لا تقنطوا።
አንድ ሰው ንስሐ የሚገባ ከሆነ፣ ተውባ የሚያደርግ ከሆነ አላህ ወዳውኑ ይምረዋል። አላህ ምን ያደርገዋል? ወዳውኑ ይምረዋል። ግልጽ ነው ማሂ?
ያ ግልጽ ነው። ይምረዋል ማለት ነው። ምህረት ያደርግለታል። ቢሰራ ምህረት ይደረግለታል።
አላህ መሀሪ ነው። አዎ ማሂቹ፣ የማይምረው ግን አንድ ነገር ታውቂያለሽ? የማይምረው አንድ ነገር እንዳለ አላህ አንድ ነገር አይምርም።
የማይምረው መንፈስ ቅዱስ በእናንተ አለ እንዴ? የለም። ግለጥ እሺ። የማይምረው
የማይምረው መሰለሽ ሽርክን አይምርም። በጣም ያሳዝናል። ሽርክን አይምርም።
ምናልክ? ሽርክ okay። ከሱ ሌላ አምላክ አለ ማለት አይፈልግም ማለት አይቻልም።
በቃ አዎ አይፈቀድም በእስልምና። የፈለግሽውን ኃጢአት ሰርተሽ አላህ ይምርሻል። አላህ መሀሪ ነው። ምን ሲቀር? ሽርክ ሲቀር። ቁርአን ምን አለ?
የምርህን ነው አንተ ኢምራን?
አሁን ላስታውሽ፣ አንዴ አስታውሰኝ ደግሞ አሁን።
ሁሉንም ነገር ቆይ ቆይ፣ ሁሉንም ነገር ሰርተህ ብቻ ሽርክ ካላደረግ ይምርሃል ማለት ነው።
አዎ፣ አላህ ሁሉንም ኃጢአት ይምራል። ሽርክ ብቻ የማይምረው። አሁን ፋሩቅ አስታውሰኝ፣ ጀማል አንቀጹን አስታውሰኝ።
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء።
ኧረ ጀዛከላህ፣ ፍጥነትህ ራሱ እኮ አጂብ ነው አይደል?
ምንድን ነበር? إن الله
إن الله لا يغفر أن يشرك
أن يشرك به። جزاك الله። ሱረቱ ኒሳ ቁጥር 48። እሺ፣ እንደዚህ ይላል። ያ ተመልከች። إن الله لا يغفر أن يشرك به፣ አላህ በሱ ላይ ኃጢአትን ሽርክ እንዲሰራ ወይም ደግሞ በሱ ላይ ሌላ አምላክ እንዲመለክ አይምርም አለ። ويغفر ما دون ذلك لمن يشاء፣ ከዛ ውጭ ያለውን ኃጢአት የትኛውንም ኃጢአት ለፈለገው ይምራል። አይሽ አይደለም? ስለዚህ አላህ የፈለገው ኃጢአት በስ ይምርሻል። ምን ሲቀር? ሽርክ ሲቀር። ስለዚህ እባክሽ ማሂ ጊዜ ሳይረፍድብሽ አምላካችን እወቂ። ለምን አምላካችን የሚጸየፈውና የማይምረው ኃጢአት ነው ክህደት ነው። የፈጠረውን የካደ ካለ መቼም ጀነት አይገባም። አላህ ፈጥሮት እያለ እሱ ኢየሱስ ፈጠረኝ የሚል ከሆነ፣ ሰው ፈጠረኝ የሚል ከሆነ፣ ድንጋይ ፈጠረኝ የሚል ከሆነ ድንጋይ እያመለከ ስለሆነ፣ ሰው እያመለከ ስለሆነ አላህ አይምረውም።
አረጋገው ኢምራን፣ ተነሳበት ተነሳበት፣ guys አረጋገው። እንዴ እኔ አንድ አምላክ ነው የማመልከው። ደፋር፣ እኔ አንድ አምላክ አማኝ ነኝ። አለቅ።
ማሻአላህ።
እኔ እግዚአብሔር ነው የማመልከው። ስለዚህ ምንም ምንም ብትል ለእኔ አይመለከተኝም። ስለዚህ እኔ አንድ አምላክ አማኝ ነኝ። ወዴት ወዴት የጻፍከውን ንግደጥና አንድ ኢየሱስ ክርስቶስን አምላክነት ያገኘሁበትን ቦታ አሳይቼህ ዛሬ ጉድህን አፍልቼልህ ነው የምወጣው።
ቆይ ቆይ አንዴ፣ እሺ፣ ቆይ አንዴ፣ ቆይ አንዴ ማሂቹ። እሺ ማሻአላህ፣ አንድ አምላክ የምታመልኪው አይደለም?
Yeah፣ እኔ አንድ አምላክ አማኝ ነኝ። እግዚአብሔር
እሺ፣ ያ አንድ አምላክ ማን ነው?
ክርስቲያን የምወደው።
ያ አንድ አምላክ ማን ነው? የአንድ አምላክ ማን ነው?
ያ ያህዌ፣ አንዱ አምላክ እግዚአብሔር ያህዌ።
እግዚአብሔር
አንደኛ ቆሮንቶስ ላይ ያለው አምላካችን እሱ ብቻ ነው አብ የተባለው አብ ነው አምላካችን። አለቀ።
አንዴ ማሄቾ፣ እግዚአብሔር ማለት አምላክ ማለት ነው ትርጉሙ የዓለም ጌታ ማለት ነው። አሁን ጥያቄ ምንድነው? የዓለም ጌታን ታመልኪያለሽ ሳይሆን ማንን ነው የምታመልኪው?
ከስሙ ጋር ትሄድ፣ ከስሙ ጋር ትሄድ ይምራል።
አይ መታወቅ አለበት። ለምሳሌ ይሄ ማለት መሰለሽ አንቺ እያልሽኝ ያለሽው መሰለሽ አብም እኮ ስም አይደለም።
እሺ አብ።
አብ አባት ማለት ነው። አባት ስም ነው እንዴ? አባትን የምታመልኪው?
ውይ እሺ ያህዌ ያልኩህ አባት ያ አባት ማለት ነው። እሺ አብ አባት ነው።
ያህዌ።
በእርግጥ ልክ ነህ።
ያህዌ ደግሞ ያህዌ ማለት ነው ወይም ደግሞ ያህዌ የሚለው አምላክ ስም ነው።
ሲጠራበት የነበረው አልፋና ኦሜጋ ያህዌ አዶናይ እያሉ ሲጠሩበት የነበረ ስለሆነ ትርጓሜን እንዳትጠይቀኝ አንተ የተመታህ ልጅ።
ያህዌ ብሎ አምላኩን የጠራ ነብይ አለ? በቃ በቃ ተይው፣ እሺ እሱን ተይው፣ በቃ ማሂቾ እሱን ተይው። ለማንኛውም የአምላክ ስም በክርስትና አይታወቅም ነው አሁን ላሳይሽ የፈለግኩት point። ስለዚህ መጀመሪያ ማወቅ አለብሽ የአምላክሽ መጠሪያ ማን እንደሆነ እባክሽ ነው እወቂ። ለምን እግዚአብሔር ማለት የዓለም ጌታ ማለት ነው፣ የአምላክ ስም አይደለም። አብም አባት ማለት ነው። ያህዌ ደግሞ ከጊዜ በኋላ የመጣ ስም ነው። ስለዚህ የአምላክ ስም ማን እንደሆነ ነቢያት አምላካቸውን ማን ብሎ እንዳመለኩ ባለፈው አውርተንበታል። ፈልጊ አንቺ። ስለዚህ አሁን ዋናው ምንድነው? አንቺ የአብርሃም አምላክ ታመልኪያለሽ አይደለም? አይ የአብርሃም አምላክ ታመልኪያለሽ አይደለ?
አዎ እኮ ሙሴ ማለት ነው። ስምህን ማን ልበላቸው ሲል ምንድን ነው ያለው?
አላህ በላቸው አለ። إنني أنا الله፣ እኔ አላህ ነኝ አለ። ወላሂ ላውጣልሽ፣ ያው ቁርአን ላይ አለ።
ኧረ እባክህ እባክህ ይምራል። እኔ በመጽሐፍ ቅዱስ ነው ያልኩህ።
በመጽሐፍ ቅዱስ ደግሞ ምን አለው? ኢሃ ኢሃ አሸር አለው። በመጽሐፍ ቅዱስ I think እንደዛ ነው ያለው። I am that I am ነው ያለው። እኔ ያለው ጥንት የነበርኩት ነኝ ያለው።
ያለና የነበርኩት አይደለ? ልክ ዕብራውያን ምንድን ነው sorry
ያለና የነበረው።
ዮሐንስ ራእይ ላይ እንደተጠቀሰው ማለት ነው።
አገናኝም actually ግን እንደዛ ነው ያለው። ትክክል ነሽ። ምን ያገናኘዋል? አሁን የአምላክ ስም ያለውና የነበረው ነው። የአምላክ ስም ይሆናል ያለውና የነበረው።
ስሙ ሳይሆን በቃ እሱ ነው አምላካችን ያለና የነበረ።
ማን ነው ስሙ?
ፍጻሜው የማይታወቅ።
በምን ነው? እንዴ የኔም አምላክ
ያለና የነበርክ በላቸው እኮ ነው ያለው። ብለህ ንገራቸው እኮ አለው ደግሞ
ማሂቹ ቆይ፣ አሁን ማሂቹ ልንገርሽ፣ የኔም አምላክ ያለና የነበረ ነው። የዋቄ ፈታም አምላክ ያለና የነበረ በእነሱ እምነት። አሁን ችግራችን መጠሪያው ማን ነው? መጠሪያው ማን ነው?
እንዴት ነው ያለና የነበረ የሚሆን የነሱ?
እንደዛ ብለው ያምናሉ። ዋቄ ፈታዎችም አምላክ ድሮ ነበር ብለው ያምናሉ። ዋቄ ፈታ አሉ ኢትዮጵያ ውስጥ ያምናሉ። ሂንዱም እንደዛ ይልሻል። ምሳሌ አምላኬ ድሮ ጀምሮ ነበር ይልሻል። አሁንም አለ ይልሻል። ወደፊትም ይኖራል ይልሻል። አይሽ አይደለ? ስለዚህ ማሂ የአምላክ ስም ማን ነው? በክርስትና የአምላክ ስም ማን ነው መታወቅ አለበት። ቁርአን ላይ ተመልከቺ። አላህ ምን አለ? إنني أنا الله፣ እኔ አላህ ነኝ፣ ያለ እኔ አምላክ ነው ተገዛ። እኔ ማን ነኝ አለ? አላህ ነኝ አለ። በቃ በግልጽ ቁርአን ላይ አላህ ነው ተናገረ።
በአማርኛስ ማለቴ አሁን በኢትዮጵያ ቋንቋ በአማርኛ ምን ብላችሁ ነው የምትጠሩት?
አይተረጎምም። አላህ ስም አላህ አላህ ነው።
አላህ አላህ ነው።
ስም አይተረጎምም።
ስለዚህ ስለዚህ
ስምሽ ማን ነው? ስምሽ ማን ነው?
ስምሽ ማሂ ከሆነ በቻይናኛ ስምሽ ይቀይራል ማለት ነው። አሁን ምሳሌ ማሂ ሲተረጎም ትርጉሙ በቻይናኛ ቿንኳኳ ከሆነ ስምሽ ቿንኳኳ ነው ማለት ነው።
ስም አይተረጎምም።
በቃ ስለዚህ አላህ የሚለው አይተረጎምም።
ስለዚህ የእግዚአብሔርን ስም ለምን ተርጉመውት ነው ማለት ነው? እግዚአብሔር ያሉት ያህዌ የተባለውን ወይም በዕብራይስጥ ምናምን የተጻፈውን ተተርጉሞ ነው።
የኢትዮጵያ ቄሶች ምን ያደረጉ መሰለሽ? የአምላክን ስም ስለማያውቁ ምን አሉ? እግዚአብሔር አሉ። ግን እግዚአብሔር የአምላክ ስም አይደለም። ለምን? እግዚአብሔር ማለት ትርጉሙ ምንድን ነው? የዓለም ጌታ ማለት ነው። የኔም አምላክ የዓለም ጌታ ነው። የአንቺም አምላክ የዓለም ጌታ ነው። የዋቄ ፈታም አምላክ የዓለም ጌታ ነው። እንዲሁም የህንዶቹም አምላክ የዓለም ጌታ በእነሱ እምነት መሰረት ማለት ነው።
ከእነሱ ጋር አይቀላቀልም። የኔ
እግዚአብሔር ታዲያ ትርጉሙ እሱ ነው። የአምላክ ስም ማን ነው?
አይቀላቀልም።
አሁን እንገርሽ ማሂ፣ የኔ አምላክ ስሙ አላህ ነው። ቆይ አንዴ አዳምጪኝ። የኔ አምላክ ስሙ አላህ ነው። የዋቄ ፈታ ስሙ የዋቄ ፈታ ነው። የሂንዱ ስሙ ደግሞ እንትና ቪሽና ቪሽና ምናምን ነው ስማቸው የህንዶቹ። የአንቺ ስም የአምላክሽ ስም ማን ነው?
ማለት በኢትዮጵያ እግዚአብሔር።
እግዚአብሔር ማለት የአምላክ ስም አይደለም፣ የዓለም ጌታ ማለት ነው። የዓለም ጌታ አምላክ ስም አይሆንም። ምሳሌ ኢምራን፣ አሁን ኢምራን የዚህ ቤት ባለቤት ይባላል።
ያህዌ okay። እነ ሙሴ ወይም ደግሞ ዕብራይስጡ ላይ ግሪኩ ላይ ምን ተብሎ ነው የሚጠራው?
አይታወቅም። የአምላክ ስም
አዶናይ፣ ያህዌ፣ ኤልሻዳይ ምናምን ሌላ ምን ብዙ
ኤልሻዳይ የባህሪ መጠሪያ ነው።
ባህሪ ነው። እሺ፣ ሁሉን ቻይ። Okay፣ እሺ፣ okay፣ እሺ። ያህዌ ታዲያ ለምን ተብሎ ተጠራ? ያህዌ ነው እግዚአብሔር ተብሎ የተተረጎመው።
ያህዌ ብሎ የጠራው ማን ነው? አንቺ ያህዌ ብሎ የጠራው ማን ነው? ያህዌ ብሎ የጠራው ማን ነው? ማሂ?
ዕብራይስጡ እነ ሙሴ ሲጠሩበት የነበረ ነው አይደል? እንደ ያህዌ።
እነ ሙሴ በቃ እሺ፣ እዚህ ጋር ደግሞ እንምጣ። እነ ሙሴ አምላካቸውን ያህዌ አልጠሩትም። ያህዌ የሚለው ከጊዜ በኋላ የመጣ መጠሪያ ነው። እሺ፣ እነ ሙሴ የሚናገሩ ቋንቋ Classic Hebrew ይባላል። እሺ፣ ባለፈውም ነግሬሽ ነበር። ምን ይባላል? ምን ይባላል ማሂ? Classic Hebrew ይባላል። Classic Hebrew።
ምን classic Classic
Hebrew Hebrew።
ምን ማን ነው classic? የኔ አምላክ።
ጥንታዊ Hebrew ማለት ጥንታዊ Hebrew፣ ኧረ አይደለም ማሂ፣ ጥንታዊ Hebrew ማለት ነው። እሺ፣ ጥንታዊ Hebrew።
Okay።
እሺ፣ አሁን ደግሞ ያለው Hebrew ምን ይባላል? Paleo Hebrew ይባላል። ምን ይባላል አሁን ያለው Hebrew? Paleo
ባሪ የሚልከው
Paleo Hebrew፣ Paleo ገባሽ?
Okay።
አዩ አሁን ነቢያት በሚናገሩ ቋንቋ የሃዋሃ የሚል ቃል አለ። ምን የሚል ቃል አለ? የሃዋሃ የሚል ቃል አለ። Tetragrammaton ይባላል። የሃዋሃ የሚል ቃል አለ። የሃዋሃ የሚለውን ቃል የሃዋሃ፣ የሃዋሃ፣ YHY I think እንደዛ መሰለኝ፣ ብቻ የሃዋሃ ይባላል። Okay፣ አሁን በ Paleo Hebrew ብሎ ጠሩት፣ ያህዌ ብሎ ጠሩት። ያህዌ ብሎ አነበቡት። ገባሽ? ምን ብሎ አነበቡት? ያህዌ ብሎ አነበቡት። ጥያቄያችን ምንድን ነው? እኛ የሃዋሃ የሚለውን ማን ነው ያህዌ ብላችሁ አንብቡ ያላችሁ? ሲቀጥል ነቢያት ያህዌ ለማለታቸው ማስረጃችሁ ምንድን ነው? አሁን ማስረጃ አቅርቢ አንቺ።
እነሱ ሲነጋገሩበት የራሳቸው ቋንቋ ነው።
ጠፍቷል።
ሲነጋገሩበት
የነሱ ቋንቋ የለም። አሁን የለም የነሱ ቋንቋ።
ስራ ይፍረስ እንዴት ነው የሚጠፋው? ማንም ያጠፋው አለ እንጂ እሱ ስላለ አይደለም እንዴ መጽሐፍ ቅዱስ የተተረጎመልን?
ተቀይሯል። አይደለም ማሂቹ፣ እንደ መሰለሽ ቋንቋ ይወለዳል፣ ያድጋል፣ ይሞታል። እሺ፣ ቋንቋ ይወለዳል፣ ያድጋል፣ ይሞታል። የ Hebrew ቋንቋ አድጓል፣ ተቀይሯል። አሁን ድሮ የነበረው Hebrew ና
እየልከኝ ነው፣ ሞታል እየልከኝ ነው። ወይኔ ጉዴ።
ቋንቋ ይሞታል እኮ፣ ቋንቋ ወደፊት ይሞታል። ምሳሌ ግዕዝ እየሞተ ነው አይደለ? ቋንቋ ይሞታል እኮ። ቋንቋ ሞተ ማለት ነው ተናጋሪው ጠፋ ማለት ነው። ምሳሌ ብዙ የሞተ ቋንቋ ምሳሌ ግዕዝ፣ አሁን ድሮ ሰዎች ይናገሩት ነበር። አሁን ግን ግዕዝ እየጠፋ ነው ያለው። የሚናገር ግዕዝ የለም። ስለዚህ ቋንቋ ይወለዳል፣ ያድጋል፣ ይሞታል። እንዲሁም Hebrew ድሮ የነበረው Hebrew አለ፣ አደገ፣ እያደገ እያደገ ቃሉ እየተጨመረ እየተጨመረ አድጓል። አሁን ገባሽ? ስለዚህ አሁን ነቢያት የተናገሩት Hebrew ተቀይሮ ተቀይሮ አሁን ያለው Hebrew ምንድን ነው? Paleo Hebrew የሚባል ነው ያለው። በ Paleo Hebrew ደግሞ ያህዌ በቡትና ጥያቄያችን ምንድን ነው? ነቢያት አምላካቸውን ያህዌ ብለው ለመጥራታቸው ማስረጃችሁ ምንድን ነው? በክርስትና ክርስቲያን ወገኖቻችን የአምላካቸውን ስም አታውቁትም። እግዚአብሔር የሚለው ስም ራሱ የአምላክ ስም አይደለም። ለምን? እግዚአብሔር ማለት የዓለም ጌታ ማለት ነው። የዓለም ጌታ ደግሞ የአምላክ ስም ሊሆን አይችልም። ገባሽ ማሂ?
Yeah፣ ገባኝ። ጉድ ነው።
መንፈስሽ ይወጋ ልበል እንዳንቺ ምን ይወጋ ነበር የምትይው? አንቺ ስራሽ ይወጋ ነበር የምትይው? አስታውሽኝ። ምን ይወጋ ነበር የምትይው?
መንፈስህ ይመታ ይወጋ ነው የምልህ። እሺ።
በቃ አሁንም ያንቺ ይወጋ። እሺ እንቀጥል።
ከስም ጨርሰሃል፣ ከስም ጨርሰሃል፣
Okay።
ከስም ወጥተሃል አይደል? አሁን ከስሙ ወጥተናል።
አሁን ቆይ ማሂ፣ እዚህ ጋር አንዴ ወደ ክርስትና ከመግባታችን በፊት ማለት ነው አንድ ነገር ላሳይሽ። ቅድም ምን አልሽኝ አንቺ? እስልምና ለመቀበል የሚከብድ ነገሮች ጠይቀሽ ነበር፣ አስረድቼሻለሁኝ። ያው እዚህ ጋር ስለምን አስረዳሁሽ? ስለ ቁርአን አስረዳሁሽ፣ ስለ እንትን ስለ ዘላለም ሕይወት አስረድቼሻለሁኝ። አሁን እዚህ ጋር እናቁመውና አንቺ አላህን ታመልኪያለሽ፣ ማሻአላህ፣ አንድ አምላክን ታመልኪያለሽ። አንድ አምላክ አመልከ ብለሽ ማሻአላህ፣ በቃ እኛ የምንፈልገው እሱን ነው፣ አላህ እንድታመልኪ ነው። ቀጥሎ ጥያቄ ምንድን ነው ማሂ? ነብዩ መሐመድስ ለመቀበል ምን ከበደሽ? ለምን አልተቀበልሻቸውም ነብዩ?
ማለት የሚከብድ ጥያቄ ነው።
እስቲ ሞክሪ። አይ አንቺ ዝም ብለሽ ስታስቢ ለምን ከበደሽ ነብዩን ለመቀበል?
ማለት እኔ እንደ ነብይነታቸው ወይም ደግሞ እንደ አምላክ መገለጽነታቸው አከብራቸዋለሁ፣ እቀበላለሁኝ። ግን እውነታዊ ነው ወይ ብዬ ደግሞ ለመቀበል የጊዜ ቀመሩ ስለሚገድበኝ ልቀበላቸው አልችልም።
የምን ቀመሩ?
ጊዜው አሁን ለምሳሌ የክርስትናና እሱ የመጣበትን እንትን ከስንት ጊዜ ዓመት በኋላ ተነስተው እሳቸው እስልምናን አመጡ ብዬ ስለመቀበል ልቀበላቸው አልችልም።
ከጊዜ በኋላ
ነብይ ናቸው ብላችሁ አይደል እናንተ የምታምኑት?
ስለዚህ ከጊዜ በኋላ መምጣታቸው አይደለ?
አዎ፣ ከጊዜ በኋላ የመጡ ናቸው እና አምላክ መርጧቸው ይሁን አይደለም። እኔ ደግሞ በጣም መጥፎ መጥፎ ነገር ሰምቻለሁ። ምን ሰማሽ አትለኝም?
ምሳሌ።
ለምሳሌ አባታቸው ቤተሰቦቻቸው ጣዖት ያመልኩ ነበር የሚባል ወሬ ሰምቻለሁ። የምሬ ነው የምለው።
እሺ ሌላሳ? ጎበዝ ቀጥይ። ሌላ ምን ሰማሽ?
አዎ፣ የጣዖት የሚያመልክ ሰው ደግሞ የጣዖት የሚያመልክ ሰው ጣዖት የሚከተል ከዛም ደግሞ ነው ብዬ ሰምቻለሁ። የምር የሰማሁትን ሀሜት አትበሉ ጌታ ኢየሱስ።
ችግር የለው። ቀጥይ ቀጥይ።
ማለት እነዚህ ነገሮች ተጨምረው እኔ ጋር የሚፈጥሩት ነገር አለ። በነገራችን ላይ ዝም ብሎ አይደለም።
አንዴ ማሂቹ ማሂቹ፣ አንዴ ቆይ፣ እዚህ ጋር ፍሬን ያዝና አሁን ምናልሽኝ ነብዩ ለመቀበል የሚከብደኝ አንደኛ ነብዩ ከጊዜ በኋላ መጥተዋል፣ ስለዚህ ለመቀበል ከበደኝ አልሽኝ አንደኛ። ሁለተኛ ደግሞ ነብዩ ጣዖት ቤተሰቦቻቸው ጣዖት ያመልኩ ነበረ፣ ስለዚህ ከጣዖት አምላኪ ስለመጡ ለመቀበል ከበደኝ አልሽኝ። ሶስተኛ?
ሶስተኛ ያው እንዳልኩ ያመጡት ነገር እውን አምላክ ልኳቸው ነው ወይ፣ እውን ጀብሪል ነው ወይ ያናገራቸው የሚለው ነገር ለእኔ ያው አልተመለሰልኝም ማለት ነው።
አራተኛ?
ጨረስኩኝ።
በቃ እሺ፣ ከመጀመሪያውን ጀምር ወይም ከመጨረሻውን ጀምር እና ምን አልሽኝ? ያመጡት ነገር ከአላህ ነው የሚለው ነገር መቀበል ከበደኝ አልሽኝ። ማሂ፣ አንድ ጥያቄ ልጠይቅሽ እና ነብዩ ምንድን ነው ያመጡት መጀመሪያ?
አምላክን ቃል አመጡ አይደለም የምትሉት?
አይ መጀመሪያ ነብዩ መጡ መጀመሪያ ያስተማሩት ነቢያችን ምንድን ነው? የእስልምና መሰረት ነቢያችን ብሎ ያስተማሩት እስልምና ሲያስተምሩ?
አንድ አምላክን በብቸኝነት አምልኩ ነው አይደለ ብላችሁ ስትናገሩ ነው የሰማሁት። እኔ ምን አውቃለሁ እንዴ?
ማሻአላህ። Okay ልንገርሽ፣ ነቢዩ ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ ነቢይ ሲደረጉ ምንድን ነው ያደረጉት? ነቢያችን ተራራ ላይ ወጡና ምን አሉ? ህዝቦቹ ያሉ ስሙኝ አሉ፣ اعبدوا።